አቦል ዜና ሚያዝያ 8 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያዊቷ የህዳሴ ግድብ ጋዜጠኛ በከፍተኛ ገንዘብ ለአልጀዚራ ፈረመች። የሲሚንቶ ገበያን የሚያውኩ ነጋዴዎች እርምጃ እየተወሰደባቸው ነው። በነፃ ቢሰናበቱም ከእስር ቤት አልወጣም ያሉት ሰው አነጋጋሪ ሆነዋል። እስራኤል ተዘናግታ ጥቃት ደረሰባት። ኢትዮጵያዊቷ የህዳሴ ግድብ ጋዜጠኛ በከፍተኛ ገንዘብ ለአልጀዚራ ፈረመች። የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ የሆነችው ዳቢያ ነስረዲን አልጀዚራ መግባቷ ተረጋግጧል። ጋዜጠኛዋ በፋና ቴሌቪዥን የአረብኛ ፕሮግራም ዜና ክፍል ሪፖርተርና ዜና አንባቢ ነበረች። ኢትዮጵያዊቷ ጋዜጠኛ ዳቢያ ከመደበኛ ስራዋ ጎን ለጎን በዲጂታል ሚዲያ ላይ ስለ ህዳሴ ግድብ በርካታ ሞጋች ጽሑፎችን በአረብኛ ጽፋለች፣ ተከራክራለች። በህዳሴ ግድብ ዙሪያ የሀገራችንን እምቅ የቱሪዝም ሀብት በአረቡ ዓለም ለማስተዋወቅ በርካታ ዶክመንተሪ ፊልሞችን ሰርታለች። ጋዜጠኛዋ ኢትዮጵያ በዓለም ሀገራት በህዳሴ ግድብ ዙሪያ ላለባት ሙግት ቀላል የማይባል አስተዋጽኦ ነበራት። ሙያዋ የሚጠይቀውን አስተዋጽኦ በፋና ብሮድካስቲንግ ኮርፖሬት በሚገባ ስትወጣ ነበር፣ ምንም እንኳን በጣቢያው በተለየ ሁኔታ ባትታይም። ፋና ብሮድካስቲንግ ኮርፖሬት በኢትዮጵያ ካሉ ሚዲያዎች ትልቁ ተጽዕኖ ፈጣሪ ሚዲያ ቢሆንም የጋዜጠኞች ደሞዝና ጥቅማ ጥቅም ያን ያህል አጥጋቢ እንዳልሆነ ይነገራል። በተለይም እንደ ጋዜጠኛ ዳቢያ ነስረዲን አይነት ትልቅ አቅምና ሀገራዊ አስተዋጽኦ ያላቸውን ጋዜጠኞች ጣቢያው ከእጁና ከሀገር እንዳይወጡ በተለየ መንገድ የሚንከባከብበት ስርዓት የለውም። በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ሚዲያ መፍጠር እስኪቻል ድረስ በየሚዲያዎቹ ያሉ የተለየ አቅምና አስተዋጽኦ ያላቸውን ጋዜጠኞች በተቻለ መጠን መንከባከብና ማቆየት እንደሚገባ የዘርፉ ምሁራን ይመክራሉ። የቀድሞ የህዳሴ ግድብ የአረብኛ ዲጂታል ሰራዊት አባልና የፋና የአረብኛ ክፍል ዜና አቅራቢና ፕሮግራም አዘጋጅ የሆነችው ጋዜጠኛ ዳቢያ ነስረዲን አሁን የዓለማችን የ500 ሚሊዮን ተመልካች ባለቤት የሆነውን ግዙፉን አልጀዚራ ሚዲያ ኔትወርክ በመቀላቀል የጣቢያ ዋና መስሪያ ቤት ወደሚገኝበት ኳታር ዶሃ ገብታለች። የሲሚንቶ ገበያን የሚያውኩ ነጋዴዎች እርምጃ እየተወሰደባቸው ነው። የሲሚንቶ ንግድ ገበያ ስርዓት በየጊዜው ስለሚታወቅ ሸማቾች ለከፍተኛ እንግልትና ስቃይ እንደሚዳረጉ ይታወቃል። በህገ ወጥ ነጋዴዎች የተተበተበው የሲሚንቶ ግብይት ለኢኮኖሚውና ለህንፃ ሰሪው ማነቆ ሆኖ ቆይቷል። በየጊዜው በመንግስት የሚወሰዱትም እርምጃዎች ያን ያህል ለውጥ ሳያመጡ ዘልቀዋል። ከቀናት በፊት የንግድና ቀጠናዊ ሚኒስቴር እየወሰደ ያለው እርምጃ ውጤት ሊያመጣ እንደሚችል ተስፋ ተጥሎበታል። ሚኒስቴር መስሪያ ቤቱ በሲሚንቶ ፋብሪካዎች በኤጀንትነት ተመድበናል የሚሉና የጅምላ ንግድ ፍቃድ ያላቸው ኤጀንቶች ለጅምላ ነጋዴዎች ሽያጭ እየፈጸሙ እንደሆነ ደርሶበታል። በመሆኑም ለሁሉም ሲሚንቶ ፋብሪካዎች ሰርኩላር ደብዳቤ ተበትኗል። በደብዳቤው ኤጀንት በመባል የሚታወቁ ማናቸውም ተዋናዮች ከግብይት ስርዓቱ እንዲወጡ ተደርጓል። በአምራች ፋብሪካዎች የወጡ ኤጀንቶችም ብዛትና ዝርዝር በደብዳቤ እንዲታወቅ ሲሚንቶ ፋብሪካዎች ታዘዋል። በነፃ ቢሰናበቱም ከእስር ቤት አልወጣም ያሉት ሰው አነጋጋሪ ሆነዋል። ከአሸባሪው ታጣቂ ቡድን አልሸባብ ጋር በመተባበርና የሽብር ቡድኑን የሚያስተዋውቁ ቁሳቁሶችን ይዞ በመገኘት ክስ የተመሰረተባቸው ሼክ ጉዮ ጎርሳ ከ4 ዓመት እስራት በኋላ ፍርድ ቤቱ በነፃ አሰናብቷቸው ነበር። ግለሰቡ ግን በመደሰት ፈንታ አስገራሚ ጥያቄ ማንሳታቸው ተሰምቷል። ከእስር ቤቱ ውጪ ለደህንነታቸው ስለሰጉ እጅግ አስቸጋሪ ከሚባለውና ከፍተኛ ጥበቃ ከሚደረግለት እስር ቤት አልወጣም ብለዋል። ግለሰቡ ከእስር ላለመውጣት ምክንያት የሆናቸውም በመንግስት ታፍነው ሊገደሉ እንደሚችሉ በመስጋታቸው እንደሆነ ለፍርድ ቤቱ የገለጹ ሲሆን አቤቱታቸውን የሰሙት ዳኛም ሼክ ጉዮ በእስር ቤቱ ከ30 ቀናት ላልበለጠ ጊዜ እንዲቆዩና በእስር ቤቱ ለሚቆዩበት ጊዜም ለመንግስት አስፈላጊውን ክፍያ እንዲፈጽሙ አዘዋል ተብሏል። ይህንን ተከትሎ ሼክ ጉዮ ከእስር ቤት ሲወጡ መንግስት ለደህንነታቸው ጥበቃ እንዲያደርግ ሌላ መዝገብ በኬንያ ከፍተኛ ፍርድ ቤት አስከፍተዋል። ሼክ ጉዮ ያቀረቡት ስጋት በኬንያ ውስጥ የሚያጋጥመው የሰዎች በኃይል የመሰወር ጉዳይን በድጋሜ ዋነኛ መነጋገሪያ አድርጎታል። በቅርቡ የወጣ የአምነስቲ ኢንተርናሽናል ሪፖርት እንዲሁም ሌሎች የሰብአዊ መብት ተቆርቋሪ ቡድኖችም ኬንያ ውስጥ እየጨመረ ለመጣው የጭካኔ ድርጊት ከህግ ውጭ ግድያና አፈና ፖሊስን ተጠያቂ ያደርጋሉ። የሀገሪቱ ብሔራዊ ፖሊስ አገልግሎት ግን በመብት ተቆርቋሪዎች የሚቀርብበትን ክስ አይቀበለውም። ሼክ ጉዮ ጉርሳ በኬንያ ጸጥታ ኃይሎች በቁጥጥር ስር የዋሉት ከ4 ዓመት በፊት በሰሜናዊት ኬንያ ማርሳቢት ከተማ ውስጥ ነበር። ሼክ ጉዮ ህገወጥ ከሆነው የሶማሊው እስላማዊ ታጣቂ ቡድን ጋር ይተባበራሉ ተብለው የተያዙ ሲሆን የቡድኑ አባል ናቸው የሚለውን ጨምሮ 11 ክሶች ቀርበውባቸው እንደነበር ተዘግቧል።
እስራኤል ተዘናግታ ጥቃት ደረሰባት። እስራኤል የተመሰረተችበት ቀን በሚዘከርበት ዕለት ላይ የተፈጸመውን ይህንን ጥቃት የፈጸሙ ሰዎችን ፖሊስ እያደነ ሲሆን መንገዶች ተዘግተው በየተሽከርካሪው ፍለጋ እየተካሄደ ነው። በስፍራው በበጎ ፈቃደኝነት ሲያገለግል የነበረ የሕክምና ባለሙያ ክስተቱ ከልቤ ውስጥ የማይጠፋ ነው ብሏል። ንጹሕ አየር ለማግኘት ወደ ፓርክ የሄዱ ሰዎች በሚዘገንን ሁኔታ ሕይወታቸውን አጥተዋል ሲል ለጀሩሳሌም ፖስት ተናግሯል። የአይሁድ አማኞች የሚበዙባት የኢላድ ከተማ አስተዳደር ነዋሪዎች ከቤታቸው እንዳይወጡ ትዕዛዝ አስተላልፈዋል። የእስራኤል የውጭ ጉዳይ ሚኒስትር ያይር ላፒድ በትዊተር ገጻቸው እየተደሰትንበት የነበረው የነጻነት ቀን በአጭሩ ተጨናግፏል፣ በኢላድ ሞትን ያስከተለው ድርጊት እጅግ አስደንግጦናል ሲሉ አስፍረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ንጹሐንን ኢላማ ያደረገውን ይህንን ዘግናኝ ድርጊት አሜሪካ አጥብቃ እንደምታወግዘው ትላንት በነበራቸው ጋዜጣዊ መግለጫ ላይ ተናግረዋል። ይህ ጥቃት እንደ አውሮፓውያኑ ከ2006 በኋላ ታይቶ በማይታወቅ ሁኔታ እስራኤል ውስጥ በፍልስጤማውያንና የአረብ ዝርያ ባላቸው ሰዎች ጥቃት በተፈጸመ በሳምንታት ውስጥ ያጋጠመ ነው። በዚህ ጥቃት የአረብ ዘር ሐረግ ያለው ፖሊስና ሁለት ዩክሬናውያንን ጨምሮ 16 እስራኤላውያን ተገድለዋል። በአጸፋው እስራኤል በፍልስጤም ከተሞች በወሰደችው እርምጃ ነገሩን ሲመለከቱ የነበሩ ሰዎችን ጨምሮ 26 ሰዎች ሞተዋል። እስራኤል ከነጻነት ቀኗ አንድ ቀን ቀደም ብላ በጦርነትና በጥቃት ያጣቻቸውን ሰዎች ትዘክራለች። እስራኤል በአውሮፓውያኑ አቆጣጠር 1948 የተመሰረተች ሲሆን ይህ ቀን በዘመን አቆጣጠራቸው መሰረት በየዓመቱ ይከበራል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።